ተአምርና መቅሰፍት በቱርክ ዓለምን እሳት እየበላት ነው። ኢትዮጵያ እንደ ሎስ አንጀለስ ውስጥ ለውስጥ ሀገሪቷን እያዳረሰ ያለው እሳተ ገሞራና የመሬት መንቀጥቀጥ። ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ደስ በማይል ዜና ነው የተገናኘ ነው። በእርግጥም አንድ ተአምር ሊመስል የሚችል ጉዳይ ከወደ ቱርክ ተሰምቷል። የጥምቀትን በዓል በተመለከተ ማለት ነው። እሱን ግን አጣጥመው ሳይጨርሱ በጣም በርካቶች በሀዘን ማቅ ለብሰዋል ማለት ነው። ይህም በቱርክ የተነሳ ሰደድ እሳት በርካቶችን በልቷል የሚል መረጃ ወጥቷል ማለት ነው። በተለይም ደግሞ ኢትዮጵያችንንም እያሰጋት ያለው የመሬት መንቀጥቀጥና እሳተ ገሞራ ከፍተኛ የሆነ ስጋትን ህዝቡ ላይ ደቅኗል የሚሉ መረጃዎችም እየወጡ ነው። ከነዚህ መረጃዎች ጋር ቆይታ እናደርጋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ከሀገራችን ኢትዮጵያ ስንጀምር እሳተ ገሞራው ውስጥ ለውስጥ ሀገሪቷን እያዳረሰ ነው የሚል ጂኦሎጂስቶችም መረጃ አውጥተዋል። በጣም ከፍተኛ የሆነ ስጋት ደቅኗል ተብሏል። ይህ እሳተ ገሞራ ከፈነዳ ምን ሊፈጠር እንደሚችል ማንም አይገምትም እየተባለ ነው። የመሬት መንቀጥቀጡም በትላንትናው ዕለትም ከፍተኛ የሆነ magnitude አስመዝግቧል ማለት ነው። አዲስ አበባን ጨምሮ በሌሎችም ክልል ከተሞች የመሬት መንቀጥቀጥ ተሰምቷል ማለት ነው። ይሄ ከፍተኛ የሆነ ስጋትን ደቅኗል ማለት ነው። በኢትዮጵያ ያለውን የእሳተ ገሞራ ፍንዳታ እንዲሁም ደግሞ የመሬት መንቀጥቀጥ ባለሙያዎቹ ቀጣይ እንደሚሆንና ከፍተኛ የሆነ ስጋትም እንደደቀነ ሀገሪቷ ላይ እየተናገሩ ነው ያሉት ማለት ነው። እንደ አጠቃላይ ግን ዓለም በእሳት እየተበላች ያለችበት ምክንያት ምን እንደሆነ ለማንም ግልጽ አይደለም። ወደ ቱርክ እንሻገራለን። ቱርክ እንግዲህ በቤተ ክርስቲያናችን ታሪክ ትልቅ ስፍራ ከሚሰጣቸው ቦታዎችና ሀገራት መካከል ናት። የአሁኗ ቱርክ በቀድሞ አጠራሯ ቁስጥንጥንያ በመባል ትጠራ የነበረችው አንዷ ናት ማለት ነው። ቱርክ የመጀመሪያዎቹ አማኞች ክርስቲያኖች ተብለው የተጠሩ አንጾኪያ ከሮማውያን ግፍና መከራ በመሸሽ ክርስቲያኖች የተጠለሉባት፣ ቆጶዶቅያ የቅዱስ ጳውሎስ የትውልድ ሀገር፣ ተርሴስ አባታችን አብርሃም የኖረባት ካራን፣ ይህችው ሀገር እነ ቅዱስ ዮሐንስ አፈወርቅን የመሳሰሉ ቅዱሳንን ያፈራች ሀገር ናት ቱርክ። የቅዱስ ፖሊካርፕስ የትውልድ ሀገር ኢዝሚር የምትገኘው በቱርክ ነው። እንደውም ቆጥረን የማንጨርሳቸው ቅዱሳን አባቶች መገኛ ናት። ሊቃውንት ስለ ቤተ ክርስቲያን ሕልውና የመከሩበት ሀገር የዛሬዋ ቱርክ ነበረች ማለት ነው። እና ቅዱስ ዮሐንስ አፈወርቅን አስታውሶ ስብከቱን ማስታወስ ግድ ይላል። ስብከቱን ማስታውሶ ደግሞ ሰማዕያኑን እነማን ነበሩ ብሎ መጠየቅም የትላንት ሰዎች እነማን እንደነበሩ ለማስታወስ የሚረዳ ነው። እና መንበረ ፕትርክናዋ ቁስጥንጥንያ የተሰኘላት እንደ ሀጊያ ሶፊያ የመሳሰሉት ድንቅና ምጡቅ የሰው ልጆች አእምሮ የተጠበበባቸው ቤተክርስቲያኖች ባለቤት የሆነች ሀገር ጭምር ነበረች ቱርክ። ትላንት በነበረ ስለቀረ ነው እንግዲህ ዛሬ ላይ በቱርክ የሚደረጉ የክርስትና እንቅስቃሴዎች በጣም እንደ ተአምር እየተቆጠሩ ያሉት። በቱርክ ዘመነኞች ተነሱባት። ከዛ ቱርክ ተወረረች፣ ተደመሰሰች። የኦቶማን ቱርክ መነሳት በኤፌሶን፣ በቁስጥንጥንያ፣ በኢዝሚር፣ በቆጶቆድንያ ፍሬ እያፈራ የነበረውን ክርስትና በጦር ኃይል ነው እንግዲህ የተደመሰሰው ማለት ነው። የኦቶማን ጦር በደረሰበት እግሩ በረገጠበት ቦታ ሁሉ ቤተክርስቲያንና ክርስቲያኖችን ይደመስስና ያሳድድ ያቃጥል እንደነበረ ታሪክ ይነግረናል። ለማፍረስና ለማቃጠል የከበዱትን ቤተክርስቲያኖች በቁማቸው ወደ መስጊድነት ቀይረዋቸዋል። መስቀላቸውን አውርዶ ጨረቃና ኮከብ አኑረውበታል። የባዛንታይን ጥበብ ያረፈባቸው ስዕሎቹን እየነደሉ እያፈረሱ በምትካቸው ከቁርአን የተውጣጡ ጥቅሶችን ለጥፈውባቸዋል። ይህን እንግዲህ የምንለው እኛ አይደለንም፣ ታሪክ ነው የሚነግረን። ታሪክን ማገላበጥ ትችላላችሁ። እንደውም በቱርክ ያሉ ቤተ መዛግብቶችን ሄዳችሁ ብትበረብሩ እነዚህ መረጃዎች ታገኛላችሁ። የከበዱት ቤተክርስቲያኖችን በቁማቸው ወደ መስጊድነት ቀይረዋቸዋል ማለት ነው። ስለዚህ ከጦርነቱና ከመደምሰሱ በኋላ ኤፌሶን በባለ ተረኞቹ ጦረኞች ስም መጠራት ጀምራለች። በኦቶማን የተነሳም ቱርክ ትባላለች ማለት ነው። የመጀመሪያዋ ቁስጥንጥንያ ኢስታንቡል ተባለች ማለት ነው። ከክርስትናው ዓለም ወደ እስልምናው ዓለም ወደ 360 ዲግሪ ያህል ነው የተሽከረከረችው። ይባስ ብሎ ደግሞ ቱርክ በእስልምና አንጋሽነት ከሳውዲ ከኢራን ጋር የምትነታረክ ሀገር ሆና በዓለም አደባባይ ብቅ ያለች ሀገር ናትና ይቺ ሀገር እንግዲህ አሁን ዋና እምነቷ እስልምና እንደሆነ ይታወቃልና በዚች ሀገር የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በቱርክ በከፍተኛ ድምቀት መከበሩ የዓለምን ቀልብ ስቦ ቆይቷል ማለት ነው። ምክንያቱም ሀገሪቷም እስላማዊ ሀገር እንደመሆኗ መጠን ይሄ ነገር አሁን እንደ ተአምር ሊቆጠር ችሏል ማለት ነው። በጣም በድምቀት እንደተከበረ በጣም በርካታ ቪዲዮዎች እየደረሱኝ ነበረ ማለት ነው። እንግዲህ በዛ ማግስት ነው በትላንትናው ዕለት ከፍተኛ የሆነ ቃጠሎን ቱርክ ያስተናገደችው።
የእኛን ሀገር ጨምሮ የሀዘን መግለጫ ወደ ቱርክ ተልኳል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ይህ እሳት መላው ዓለምን በሚባል ደረጃ እየለበለበ ነው ያለው። በርካቶችን ሕይወት እየቀማ የበርካቶችን ሀብት ንብረት እያወደመ ነው ያለው። መረጃው ከወጣ እንግዲህ ሰዓታቶች ናቸው የተቆጠሩት። ይሄንን መረጃ በምናስተላልፍላችሁ ሰዓት ገና የሰዓታት እድሜ ነው ያለው ይሄ አደጋ። ታዋቂ በሆነው የቱርክ የበረዶ ሸርተቴ ሪዞርት ሆቴል ላይ በደረሰ የእሳት ቃጠሎ በጣም በትንሹ ለጊዜው የታወቀው አሃዝ 76 ሰዎች መሞታቸውን ነው። ግማሾቹ በመስኮት ዘለው እንደወደቁ ተነግሯል። በቦሎ ከተማ ከቀኑ 3 ሰዓት ከ27 ላይ በእንጨት በተሸፈነው ባለ 12 ፎቅ ግራንድ ካርታል ሆቴል እሳቱ የተነሳው 234 ሰዎች በተጨናነቀ የበዓል ወቅት ባሉበት ቦታ ነው ማለት ነው። በቱርክ የሀገር ውስጥ ጉዳይ ሚኒስትር እሳቱ ከተነሳ በኋላ በነበሩት ሰዓታት ውስጥ 10 የሞቱ ሰዎች ቁጥር በከፍተኛ ሁኔታ ነው ከፍ ያለው። ወደ ውጭ ለመዝለል የሞከሩት ቢያንስ ሁለት ሰዎች ሞተዋል፣ ራሳቸውን ለማትረፍ ሲዘሉ ማለት ነው። እሳቱን ለማጥፋትም ወደ 12 ሰዓት ፈጅቷል። የሆቴሉን ባለቤት ጨምሮ ዘጠኝ ሰዎች በቁጥጥር ስር መዋላቸውን የፍትህ ሚኒስትሩ ተናግረዋል። ጉዳዩ እንዲጣራ ማለት ነው። የ76ቱ ማንነት ደግሞ ያው እሳት ነውና መልካቸው ገና አልታወቀም፣ ያልተረጋገጠ ነው። እስካሁን ከተለቀቁት መካከል ግን የ10 ዓመቷ ቬዲያ ኒል አፓክ በኢስታንቡል የሚገኘውን የፌነርባህ ስፖርት ክለብ ዋና እና ረዳት ፌርዳ እንደሚገኙበት ነው የተነገረው። ክለቡ እንግዲህ ማክሰኞ ትላንትና ማለት ነው በኢንስታግራም ባሰፈረው ዘገባ በጥልቅ ሐዘን እንደሆነ ዜናውን ተናግሯል። በሆቴል ውስጥ ምግብ የሚያዘጋጅ ወጣት አስለም ኦያኒክ ከታዋቂ የሀገር ውስጥ ነጋዴ ሴት ልጅ ሴሪን ያማን ዶጋን እና የ17 ዓመት ሴት ልጇ ከላሊን ጋር ህይወቱ አልፏል ማለት ነው። የሶዙኩ ጋዜጣ ጸሐፊ ኔዲም ቱርክምን፣ ባለቤታቸው አይሲ ኔቫ፣ 18 እና 22 ዓመት ልጆቻቸው የኦዝጊን ዩኒቨርሲቲ ቢዝነስ ትምህርት ቤት ዲን ከሆኑ ፕሮፌሰር አታካሊን ይልሲን ጋር እንግዲህ እነሱም እንደተሰወሩ ስማቸው ተጠርተዋል ማለት ነው። የ24 ዓመቷ ዲላራ አርማግኖ ከተጎጂዎቹ መካከል ትገኝበታለች። እሷን ለመፈለግ ወደ ቦሉ የሄደው አባቷም በልብ ህመም ምክንያት ራሱን በመሳቱ በጤና ባለሙያዎች እየታከመ እንዳለ ነው የተነገረው ማለት ነው። ምክንያቱም ቤተሰቦች እዛ አካባቢ ያሉ ቤተሰቦቻቸውን በህይወት ላይገኙ ይችላሉ ብለው በርካቶች ራሳቸውን ሲስቱ እንደነበረ እየተነገረ ነው። የጤና ጥበቃ ሚኒስትሩ ከማል መሚሶግሉም እንደተናገሩት ጉዳት ከደረሰባቸው ወደ 51 የሚሆኑ ሰዎች መካከል አንድ ሰው በጽኑ ሕክምና ሲታከም 17 ሰዎች ደግሞ ማገገማቸውን ነው የተናገረው። በቱርክ ውስጥ እየተዘዋወረ ያለው ምስልም የሚያሳየው ከተቃጠለ ህንፃው፣ ከሚነደው ህንፃ ለማምለጥ የሚሞክሩ፣ በመስኮቶች ላይ የተንጠላጠሉ በርካታ እግሮች የሚያሳይ በጣም የመጨረሻ የሚያሳዝን ቪዲዮ እየተላለፈ ነበረ። የበረዶ መንሸራተቻ ኢንስትራክተር ኔሲሚ ኬፕ ሱታን ለቢቢሲ እንደተናገሩት ደግሞ እሳቱ ሲነሳ በሆቴሉ ሁለተኛ ፎቅ ላይ እንደነበረ በበረዶ ስኪው ክፍል ውስጥ በኩል መውጣት ችሏል። ከዚያም የእርዳታ ጥሪዎችን አድርገዋል ማለት ነው። እሳቱ በተነሳበት ጊዜ የሆቴሉ ባለቤት የሆኑት ቤተሰቦች እዚያ እንደነበሩ የዓይን እማኞች ገልጸው ሚስተር ኬፕ ሱታን አንዳንድ ቤተሰቡን ከቤት ውጭ ማየታቸውን ተናግረዋል። ከቃጠሎ ውጭ ማለት ነው። የቃጠሎ መንስኤ እንግዲህ እስካሁን አልተገኘም ይህን ዜና እስካጠናቀርንበት ድረስ። ነገር ግን የቦሉ አስተዳዳሪ አብዱልአዚዝ አይዲን በሆቴሉ አራተኛ ፎቅ በሚገኘው ሬስቶራንት ክፍል ውስጥ ተነስቶ ወደ ላይኛው ፎቅ መሰራጨቱን የመጀመሪያ ሪፖርቶች ናቸው የሚጠቁሙት ማለት ነው። እንግዲህ ከሎስ አንጀለስ ቃጠሎ በኋላ በቱርክ የተነሳው ቃጠሎ ደግሞ ከሎስ አንጀለሱ ዘግናኝ እሳት እንደውም እስካሁን ድረስ በእርግጥ specific የሆነውን ቁጥር ባይነገርም ወደ 24 ተብሎ ነበር። ከዛ ወደ 27 ከፍ ብሎ ነበር። እስካሁን ቁጥሩ አልጨመረም መረጃዎችን check ሳደርግ። አሁን ግን የዚህ የቱርክ ወደ 76 በላይ ሰዎች እንደሞቱ ነው እየተገመተ ያለው። ይህ እንግዲህ ከፍተኛ የሆነ የሞት ቁጥር የተመዘገበበት ነው ማለት ነው። የእኛን ሀገር ጨምሮ በጣም በርካታ ሀገሮች ስለዚህ ቃጠሎ፣ ስለወደመው ንብረትም ስለ ሰው ሕይወት መጥፋትም ሀዘናቸውን እየገለጹ ይገኛሉ ማለት ነው። ይህንን መረጃ እየሰራሁላችሁ ያለው ውድ ቤተሰቦቻችን አዲስ መረጃ ደግሞ ሰበር መረጃ ደርሶኛል። የሎስ አንጀለሱ ሰደድ እሳት ማለት ነው 14ተኛ ቀኑን አስቆጥሯል። እሱ አሁንም ደግሞ እንዳልጠፋ ነው እየተነገረ ያለው በካሊፎርኒያ ግዛት ማለት ነው። በሎስ አንጀለስ ከ14 ቀን በፊት የተቀሰቀሰው ሰደድ እሳት እስካሁን ሙሉ በሙሉ መቆጣጠር አለመቻሉን ነው የውጭ መረጃዎችን ጨምሮ mainstream ሚዲያው ማለት ነው እያወጡ ያሉት። እንደውም እሳቱ በአራቱም አቅጣጫም የነፍሱ ከባድ ነፋሶች አሉ። እሱ በደንብ ሊያጋግመው ይችላል እና ከዚህ የበለጠ ውድመት ሊኖር ይችላል። የሰው ልጅም ህይወቱም ሊያጣ ይችላል። የመሬት መንሸራተትም እሳቱን ለማጥፋት በሚደረገው እንቅስቃሴ የመሬት መንሸራተትም ሊያጋጥም ይችላል እየተባለ ነው። በአደጋው እስካሁን ህይወታቸውን ያጡ ሰዎች ቁጥር 28 መድረሱን አሁን የወጣው መረጃ ያሳያል። በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ብዙ ህዝብ በሚኖርባት በሎስ አንጀለስ ከተማ 45 ካሬ ኪሎ ሜትር ስፋት የሚሸፍነውን ሰደድ እሳት ለማጥፋት ከፍተኛ ትግል ሲያደርጉ ነው የቆዩት። የዓለምን ቀልብ ስቦ ቆይቷል። ኢራንን ጨምሮ እንግዲህ እጃቸው ከዘረጉ ሰዎች ሩሲያና ኢራን ይጠቀሳሉ። ሌሎችም በጣም በርካታ ሀገራት ይህንን እሳት ለማጥፋትና የወደመውን ንብረትም ለመተካት ግማሹ እያገዘ ነበር፣ ግማሹ ደግሞ ቃል እየገባ ነበረ። ይሄ የዓለምን ቀልብ የሳበው ሰደድ እሳት እስካሁን ድረስ በሚገርም ሁኔታ ግምት እንጂ መሬት የያዘ መረጃ አልወጣም የእሳቱ መነሻ ምን እንደሆነ። ይሁን እንጂ በፓሲፊክ አቅጣጫም በሚገኘው በፓሊሳድስ እና በፓሳዴና አቅራቢያ በሚገኘው በኢቶን ያለው እሳት አሁንም ድረስ አለመጥፋቱ ነው የተመላከተው። በደቡባዊ ካሊፎርኒያ የተከሰተው ሰደድ እሳት በአካባቢው ደረቃማነትና ከባድ ነፋስ ተዳምሮ ነው ለመቆጣጠር አስቸጋሪ እንዳደረጉት እየተነገረ የሚገኘው። ሰደድ እሳቱ እስካሁን 28 ሰዎችን ሕይወት በልቷል። በሺዎች የሚቆጠሩ ሰዎችን ከቤት ንብረታቸው እንዲፈናቀሉ አድርጓል። ከነበር ወዳልነበር አድርጎታል። እንግዲህ አዲሱ ፕሬዚዳንት ዶናልድ ትራምፕም በሎስ አንጀለስ አካባቢ የተነሳው ሰደድ እሳት ያደረሰውን ጉዳት ለመቃኘት የፊታችን አርብ ደቡብ ካሊፎርኒያ እንደሚጎበኙ መግለጻቸውን የኤቢሲ ኒውስ ዘገባን ጨምሮ ሌሎች መረጃዎችም ይህንን ሰቅጣጭ የሆነ መረጃ እያወጡት ነው ማለት ነው። እንደ አሜሪካ አቋም፣ እንደ አሜሪካ ልዕለ ሀያልነት፣ እንደ አሜሪካ በኢኮኖሚ ያደገች የበለጸገች፣ በቴክኖሎጂውም ቢሆን ግንባር ቀደም ቦታ የምትይዝ ናት አሜሪካና የዚህ ሰደድ እሳት መነሻ አለመታወቅና እንዲሁም ደግሞ ሰደድ እሳቱን almost 15 ቀን ሆነዋል፣ ይደፍነዋል ከሰዓታት በኋላ ማለት ነው። ይህንን 15 ቀን ሙሉ እንደዚህ የምትነድ አመድ የምትሆን ከተማን አለማጥፋት ማለት በጣም ሚስጥራዊ የሆነ ነገር ይመስላል። እንግዲህ 2025 እንደ አጠቃላይ በዓለም መከራን እንደምናስተናግድ፣ በተለይ ደግሞ አሜሪካ የገፈቱ ቀማሽ እንደምትሆን፣ የእነዚህ መከራዎች ሁሉ የገፈት ቀማሽ እንደምትሆን በርካታ መረጃዎች ወጥተው ነበረ። በዋዜማው እኛም አድርሰናችሁ ነበር እና ይሄ የ14ተኛ ቀኑን ያስቆጠረው አሁንም የቀጠለው ሰደድ እሳት እንግዲህ ከ16,000 ሄክታር በላይ መሬት ነው ያቃጠለው ማለት ነው። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማና አካባቢው ከ14 ቀናት በፊት ነው የተቀሰቀሰው ይህ የሰደድ እሳት። እና ይህ ሰደድ እሳት ከመከሰቱ በፊት ለ January 5 ታስታውሱ ከሆነ የመጨረሻውን የገሃነም በር ይከፍታሉ ተብሎ ነበረ Pope ፍራንሲስ ማለት ነው። እና እሳቸው ምንድን ነው ያሉት? ይህንን የምንከፍታቸው በሮች ዓለምን ወደ ስቃይ የሚከት አይደለም ብለው እሳቸው ሲሞግቱ ነበር። ግን በርካታ ደግሞ ታሪክ አዋቂዎች በርካቶች ይህንን በር ባይከፍቱት የተሻለ ነው ሲሉ ነበረ። ሌሎችም ያው ክርስቲያኖች ሲባል በክርስትና ስም ብዙ እምነቶች እንዳሉ ይታወቃልና በርካታ ክርስቲያኖች የክርስቲያን ድረገጾች ራሱ እያስነበቡ ነበረ። ባይነኩት ጥሩ ነው፣ ይህንን ነገር ባይከፍቱት ጥሩ ነው እያሉ የራሳቸውን ሀሳብ ሲሰነዝሩ ነበረ። እሳቸው ደግሞ ይህንን የምናደርገው ለዓለም ሰላም ለመስበክ ነው ሲሉ ነበረ እና እሳቸው የመጨረሻውን በር January 5 ነበረ የከፈቱት ማለት ነው። ከዛ በፊት ደግሞ 2025 የፈረንጆቹ ገና በዋዜማው ጀምሮ በርካታ የሆኑ ድርሳናትን ሲያገላብጡ ነበረ ነጮች። 2025 እንደ አጠቃላይ ዓለም ላይ ከፍተኛ የሆነ ውድመት፣ የኢኮኖሚ ቀውስ እንዲሁም ደግሞ የአየር ንብረት ለውጥ እንደሚስተናገድ፣ አሜሪካ ራሱ ነዋሪዎቿ በረሃብ እንደሚሞቱ ላይ ደግሞ ከዚህ ቃጠሎ በኋላ ደግሞ እኛ የሆነ ከቀደመው የባሰ ወረርሽኝ እንደሚመጣ በጣም ብዙዎች predict እንዳደረጉ መረጃዎችን አድርሰናችሁ ነበረ። እንግዲህ ሁለት ነገር አለ። አንዱ በፕላን ነው የሚደረገው። አሜሪካ ብዙ ጊዜ ነገሮችን በፕላን ነው የምታደርገው። ሆን ተብሎ ተደርጎ ሊሆኑ የሚችሉ ነገሮች እንዳሉ ይገመታል ማለት ነው። አሜሪካ ከዚህ በኋላ ከፍተኛ የሆነ መከራ እንደምታስተናግድ በተለይ በ2025 ቢሾፕ ማርማሪ ራሱ ተናግረዋል። ቢሆንም ግን መከራ ቢመጣም ግን ከሌሎቹ የተሻለ ነው፣ ዶናልድ ትራምፕ ቢመረጥ ይሻላል። ዶናልድ ትራምፕ ካልተመረጠ ግን አሜሪካ አይደለችም ዓለም የቁልቁለት ጉዞ እንደምትጓዝ ነበረ እሳቸውም ሲናገሩ የነበሩት ማለት ነው። ዶናልድ ትራምፕም እንግዲህ ቅስቀሳ ሲያደርጉ የነበረው መጽሐፍ ቅዱሳቸውን ይዘው አሜሪካ ወደ ቀደመ ክብሯ ትመለሳለች ከኢየሱስ ክርስቶስ ጋር ሆና ብለው ቅዱስ ሚካኤል ይረዳናል ብዙ ነገርን ሲሉ ነበረ። በዓለ ሲመታቸው ላይ ግን መሐላ ሲያደርጉ መጽሐፍ ቅዱስ ይዘው ሲምሉ አልታዩም። ይሄ ነገር ግር ብሎኛል ለእኔም ማለት ነው። እስካሁን ድረስ ግን እንደዛ አልነበረም። መጽሐፍ ቅዱስን ይዘው ነበረ የሚምሉት ለበዓለ ሲመታቸው ማለት ነው። ይህም በጣም አነጋጋሪ ጉዳይ ሆኖ መረጃዎች እየወጡ ነው በዚህ በበዓለ ሲመቱ ላይ ማለት ነው። እንደ አጠቃላይ ግን ዓለም በ2025 ከፍተኛ የሆነ ቀውስ እንደምታስተናግድ ብዙዎች ተናግረዋል። እንዲሁም ደግሞ 2025 አጋማሽ ላይ ሶስተኛው የዓለም ጦርነት እንደሚከሰት ብዙዎች ግምታቸውን እያስቀመጡ ነው ያሉት። ይህም ብቻ አይደለም ታዲያ፣ የሎስ አንጀለሱን እሳት በተመለከተ በጣም በርካቶች አሁንም በተጠንቀቅ እንዳሉ መረጃዎች ያሳያሉ። የሎስ አንጀለስ ባለስልጣናትም አሁንም በአስር ሺዎች የሚቆጠሩ ነዋሪዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ነው ያሳሰቡት። ምክንያቱም እሳቱ እየቀዘቀዘ ሳይሆን እንደውም እየጋመ ነው ያለው ተብሏል። የሎስ አንጀለስ የእሳት መከላከያ ባለሙያዎችም ሌሊቱን ሊኖር ለሚችል ከባድ የእሳት አደጋ በተጠንቀቅ ላይ መሆናቸውን ባለስልጣናቱ እያሳወቁ ነው ያሉት። በአሜሪካ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወት በንብረት ላይ ጉዳት ማድረሱን አሁንም እንደቀጠለ ነው ማለት ነው። በዚህ መሰረት ነው የእሳት አደጋው ከተቀሰቀሰ ዕለት አንስቶ እስካሁን ባለው ጊዜ ውስጥ ህይወታቸውን ያጡ ሰዎች ቁጥር 27 መድረሱ የተነገረው ማለት ነው። እና ገና እርግጠኛ አልተሆነም። አሁን እጃቸው ላይ ያለው መረጃ ብቻ ነው እያጋሩ ያሉት። ቁጥሩ ከዚህም ሊያሻቅብ ይችላል ተብሏል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለ የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችና ህንፃዎችን ነው የበላው። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶች እና ህንፃዎች፣ በፓሊሳደስ እሳት 6051 ቤቶች፣ ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች ወደ 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ባወጡት ሪፖርት ተናግረዋል። የፖሊሳድስ እና ኢቶን ሰደድ እሳት ዛሬም መንደዱን የቀጠለ ሲሆን የፖሊሳድስ እሳትን 59% እንዲሁም የኢቶን እሳትን ደግሞ 87% መቆጣጠር መቻሉ ነው የተነገረው። ተቆጣጥሯል ይባላል እንጂ ግን በቪዲዮ ተደግፎ የሚወጡ መረጃዎች ግን በጣም የተባባሰ ነገር እንዳለና በቀጣይም በጣም አደጋ እንደተደቀነ ነው የተነገረ ያለው። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ወደ 250 ቢሊዮን እና 275 ቢሊዮን ዶላር መሆኑ አኩዌዘር ገምቷል። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል ማለት ነው። እግዚአብሔር አምላክ ይቅር ይበለን፣ ፊቱን ይመልስልን። ሌላ ልንለው የምንችለው ነገር የለም። ይሄ ከሰው ልጆች አቅም በላይ ስለሆነ ወደ እግዚአብሔር በጾም በጸሎት መቅረብ ይሻላል ብዬ እኔ በግሌ አምናለሁ። ውድ ቤተሰቦቻችን የዛሬዎቹ መረጃዎች እነዚህን ይመስላሉ። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።